ለፊተኞች መልእክት አለኝ። ፊተኞች፣ የእግዚአብሔር መንግስት እንዳታድግ ዘግተን የያዝን ፊተኞች፣ ራሳችንን የኮፈስን፣ ብዙ ዋጋ ከፍያለሁ ብለን የምናስብ፣ እንዴት እኩል ይስተካከላሉ ብለን መከራ የምናበላ፣ ሰዎች እንዳይነሱ አግደን የያዝን። እሱ ትላንት አይደለም ጌታን ያገኘው። ያ ጌታን ከማግኘቱ በፊት የነበረውን ህይወት ታውቀዋለህ። ያ እንደኛ በሃይማኖት ያደገ ሰው እኮ አይደለም። አውቀሃል አይደል? I know። ስነ ስርዓት አልነበረውም። I know። አስተዳደጉ I know። እና እኩል አሁን ከኛ ጋር እኩል ነው። Yes። እኩል ያገለግላል። Yes። በምን ሂሳብ? ጸጋ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም። ብዙ ሰዎች ከመካከላችን ለአገልግሎት ሲነሱ ወይ ጸጋቸውን እናዳፍናለን በትዕቢታችን፣ ወይ ለቀው ይሄዳሉ። ለቀው ሄደው ቤተክርስቲያን ሲከፍቱ ደግሞ እንደገና መከራ እናበላቸዋል። ጸጋ contain ያደርጋል። ጸጋ እንደገባችሁ የምታውቁት ከልጆች ጋር ማውራት ስትችሉ ነው። ጸጋ እንደገባችሁ የምታውቁት 11ኛው ሰዓት ከገባ ሰው ጋር አብራችሁ ስታገለግሉ ነው። በቁም ነገር ስታወሩት ነው። አብራችሁ ስትጸልዩ ነው። Encourage ስታደርጉ ነው። ስታበረታቱ ነው። እየወለድን የምናጣበት አንዱ ምክንያት ብዙ የቆየን ሰዎች የተኮፈስን፣ ጸጋ ያልገባን፣ ብዙ ተሸክመናል ብለን የታበይን። ጸጋ አልገባችሁም ወዳጆቼ፣ ጸጋ አልገባችሁም። ብዙ ተቃጥለናል፣ ብዙ መከራ በልተናል፣ ለቤተ ክርስቲያን ብዙ ዋጋ ከፍለናልና ትናንትና ዘሎ የገባው ሰውዬ አብሮኝ ሽማግሌ ይሆናል። Yes። በምን ሂሳብ? ጸጋ። አብረን ቆመን እናገለግል። Absolutely። የእናንተ እርሻ አይደለም። የእግዚአብሔር ቤት ረጅም ዘመን የቆያችሁት ሰዎች እርሻ አይደለችም። ባለቤት አይደላችሁም። I don't care ምን ያህል እንዳገለገላችሁ፣ ባለቤት አይደለንም። እርሻው ሌላ ነው ባለቤቱ፣ ቀጣሪው ሌላ ነው ባለቤቱ። የ11 ሰዓቶቹን የሚጠቀም አምላክ ነው። መጨረሻ ላይ የገቡትን የሚጠቀም አምላክ ነው። ታሪካቸው የማያምን የነበረ፣ ስብርባሪ ህይወት የነበራቸውን ጠግኖ አዲስ ሰው አድርጎ የሚጠቀም አምላክ ነው። እኩል የሚያራምድ አምላክ ነው። እኩል የሚያስገባ አምላክ ነው። እኩል የሚከፍል አምላክ ነው። የድሮ መሆናችን የሚሰጠን status ዜሮ ነው። Status የለም። ዋጋ ከፋዩ እኩል ነው የዘላለም ህይወት የሚከፍለን። ጸጋ እንደገባችሁ የምታውቁት 11 ሰዓት የተቀጠሩትን ስትቀበሉ ነው። ከፈት ማለት ያስፈልጋል። ሰው አልባ እንዳንሆን፣ ትውልድ አልባ እንዳንሆን፣ ቤተ ክርስቲያን ቀጣይ ሰንሰለት እንዳይኖራት አጥፊዎች እንዳንሆን፣ ሰዎችን እየናቅን፣ ያለፈ ታሪካቸውን እያነሳን፣ በእንደዚህ አይነት ሰው አይሰራም እያልን። እንዴ፣ እኔ እኮ አንስቼላችኋለሁ እኮ፣ አንድ ጓደኛዬ እኮ እኛ እኮ የሚያስረን አጣን አለ። እኛ አካባቢ በአገልግሎት ውስጥ እንድትታቀፍ ደርግ ያሰራቸውና ወይ ደግሞ የሆነ ቦታ የሚያስረን መንግስት አልመጣ አለ። የቀን ትኩሳት፣ የቀን ትኩሳት ስለተቀበልን አለ ብድር ከፋይ አምላክ ይከፍላችኋል። ብድር ከፋይ ግን ታናናሾችን የ11ኛ ሰዓቶችን ለመቀበልና ለማውራት ለአገልግሎት ለማስነሳት ዝግጁዎች ካልሆንን ማቴዎስ 20 ለኛ ነው። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናል። So ወገኖቼ የጸጋ community እንሁን፣ የጸጋ ማህበረሰብ።